አርጀንቲናዊቷ አዛውንት ከልጅነታቸው ጀምሮ ሲያልሙት የነበረውን የሜዳ ቴኒስ ተጫዋች የመሆን ህልም በ83 ዓመታቸው ማሳካታቸው ተነግሯል። አዛውንቷ አና ኦባሪዮ ፔሬራ ይባላሉ። ከልጅነታቸው አንስተው ለሜዳ ቴኒስ ልዩ ፍቅር እንዳላቸውና በዚህም ስኬት ላይ መድረስ ይፈልጉ እንደነበር ይናገራሉ። ሆኖም ግን እንደ አውሮፓውያኑ አቆጣጠር በ1949 ላይ ቴኒስ መጫወት ማቆማቸውን የሚናገሩት ኦባሪዮ ምክንያቱ ደግሞ የባለቤታቸው ክልከላ ነበር። ከዚያን ጊዜ አንስቶም ለቀጣይ 20 ዓመታት የወለዷቸውን 20 ልጆች ማሳደግን ስራቸው እንደሆነም ነው ኦባሪዮ የሚናገሩት። አሁን ላይ ግን በ83 ዓመታቸው የሜዳ ቴኒስ ተጫዋች የመሆን ህልማቸውን እንዳሳኩ ተናግረዋል። የባለቤታቸው ሞት ተከትሎ የሜዳ ቴኒስ ልምምዳቸውን በ60 ዓመታቸው አሃዱ ብለው እንደ አዲስ የጀመሩት ኦባሪዮ በሳምንት ለ3 ቀናት ልምምድ እንደሚያደርጉም አስታውቀዋል። መወዳደር እወዳለሁ፣ ማሸነፍ እወዳለሁ የሚሉት ለዚህም በርትተው እንደሚሰሩ ነው የሚናገሩት። በሀገራቸው አርጀንቲና እድሜያቸው ከ80 ዓመት በላይ በሆነ ዘርፍ ገብተው የተወዳደሩትና አጠቃላይ ጥሩ ውጤት ማስመዝገባቸውም ተነግሯል። ውድድሩን በሚያደርጉበት ጊዜም ሁለት ልጆቻቸውና ስድስት የልጅ ልጆቻቸው በስፍራው ተገኝተው ተመልክተዋል። ኦባሪዮ ከእድሜ ኩዮቻቸው ጋር ሲነጻጸሩም በሜዳ ቴኒስ ዘርፍ በአገሪቱ ሶስተኛ ደረጃ ላይ ተቀምጠዋል። በፈረንጆቹ 2017 በአሜሪካ ፍሎሪዳ በሚደረገው የሜዳ ቴኒስ ውድድር ላይ እንደሚካፈሉ ያስታወቁት አዛውንቷ ውድድሩን በአንደኝነት ለማጠናቀቅ ተዘጋጅቻለሁ ብለዋል።